ኦሮሚያ ባንክ የቢዝነስ ዘገባችን አጋር ነው። ከልብ እናመሰግናለን። በድጋሚ እንደምናመሻችሁ ክቡራን ተመልካቾቻችን፣ ለኢቲቪ 57 የተዘጋጀውን የቢዝነስ ዜና እነሆ። ከዜናው ጋር አሚር ጌቱ ነኝ። አብራችን ቆዩ። የአዲስ አበባ ከተማ አስተዳደር መርካቶ ሸማተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቃቸው የተቃጠለባቸውን ነጋዴዎች በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ አደረገ። አካባቢው ደረጃውን በጠበቀ መልኩ መልሶ እስኪገነባ የመስሪያ ቦታ በአጭር ጊዜ ውስጥ ተገንብቶ እንዲጠናቀቅ አስፈላጊው ድጋፍ ተጠናክሮ እንደሚቀጥል የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል።
ሱቁ የተቃጠለባችሁ መልሳችሁ መስራት እንድትችሉ፣ በቋሚነትና በዘላቂነት ደግሞ በአክሲዮን በመደራጀት ደረጃውን የጠበቀ መነገጃ ስፍራ፣ የግብይት ስፍራ መስራት አስፈላጊ መሆኑን፣ እስከዛ ድረስ መቼም የግዴታ ገቢ ያስፈልጋል። ቤተሰብ አለ፣ ብዙ የተለያዩ ጫናዎች ይኖራሉና በጊዜያዊ መነገድ የሚቻልበትና አግባብ ደግሞ መፍታት ስላለብን ነው።
ድጋፉን የተቀበሉት የአካባቢው ነጋዴዎች ተወካዮችም ከተማ አስተዳደሩ አደጋው ከተከሰተበት ጊዜ ጀምሮ ላደረገው ድጋፍና ክትትል ምስጋናቸውን አቅርበዋል።
ከወረዳ ጀምሮ የተደረገልን ከፍተኛ ትብብር፣ ከፍተኛ እገዛ ነው። እሳት አደጋ ከኛ አልተለየም፣ አስተዳደሩ ከኛ አልተለየም፣ ፖሊስ ከኛ አልተለየም። በእውነት እንደ አንድ ኢትዮጵያዊ በትክክል እያገለገሉ እንደሆነ የተረዳንበት እንትን ነው።
በእውነት በእውነት ምንም ያላሰብነውና አንድ መንግስት ከነጋዴው የጀርባ አጥንት መሆኑን ያየንበት፣ እኛም ግብር በመክፈላችንና ህጋዊ በመሆናችን ያስደሰተን ቀን ቢኖር ዛሬ ነው።
አንዳንድ የገቢዎች ቢሮ ሰራተኞችና ደላሎች የሚፈጽሙት ህገወጥ ተግባር ነጋዴው ማህበረሰብ ግብሩን በአግባቡ እንዳይከፍል እንቅፋት እየፈጠረ መሆኑን መርካቶ አካባቢ የሚገኙ ነጋዴዎች ተናገሩ። ኢቲቪ ያነጋገራቸው ነጋዴዎቹ ከሰሞኑ በመርካቶ ስለተከሰተው ጉዳይም ያሉት አለ። ሪፖርተራችን ኤዶም አማራ አዘጋጅተዋለች። ሰለሙ ከበደ እንደሚከተለው ያቀርበዋል።
ከሰሞኑ በመርካቶ ከግብርና ደረሰኝ ጋር በተያያዘ በተከሰተ ችግር በተወሰኑ አካባቢዎች ሱቆች ተዘግተው ግብይቱም ተስተጓጉሎ ቆይቷል። በትናንትናው ዕለት በስፍራው ቅኝት ባደረግንበት ወቅት ደግሞ ከጥቂት ሱቆች በስተቀር በርከት ያሉት ተከፍተው ተመልክተናል። ያም ሆኖ የግብይት ሁኔታው ከወትሮ አንጻር መቀዛቀዙን ታዝበናል። በስፍራው ያገኘናቸው ማንነታቸው እንዳይገለጽ የፈለጉ ነጋዴዎች ለሱቆቹ መዘጋትና ለግብይቱ መቀዛቀዝ ምክንያት ያሉትን ነግረውናል። ነጋዴዎቹ በስፍራው ለተከሰተው የሥራ መስተጓጎል ከደረሰኝ ጋር ተያይዞ የተፈጠሩ ችግሮችንም በምክንያትነት አንስተዋል።
አንድ ሰው ጫማ የሚሸጥ ከሆነ minimum price ኡ ተቀምጦለት
ከሆነ መጀመሪያ ለእኛ ሊነግሩ ይገባል። ለምሳሌ 500 ብር የሚሸጥ ጫማ ከሆነ እኔ ደግሞ አስመጪው ለእኔ መቁረጥ ያለበት ነገር አለ። አስመጪው ያንን ደረሰኝ በትክክል ለእኔ ሳይቆርጥልኝ አንተ ለምሸጠው ዕቃ ትክክለኛ ደረሰኝ ቁረጥ ማለት አግባብ አይመስለኝም።
እኔ አሁን ደረሰኝ የማስቆርጠው 2.20 ነው። ለአንድ አልባሳት፣ ለአንድ ጃኬት ልበልሽ 2.20፣ 2.40 አለ፣ 2.50ም አለ፣ እንደ የደረጃው 300 የሚደርስም አለ ሳስቆርጥ ማለት ነው። ግን ስሸጥ ግን እንደዛ አይደለም። ምክንያቱም በትክክለኛው የምከፍለው በ800 ወይ በ700 ስለሆነ ስሸጥ ተወዳድሬ እዛች ጋር 5ም 10ም ብር እንትን ብዬ ለማግኘት ነው እዛ ጋር የምሰራው።
አብዛኛው ነጋዴ ግብሩን በአግባቡ መክፈል ይፈልጋል የሚሉት ነጋዴዎቹ አንዳንድ ብልሹ አሰራርን የሚከተሉ የገቢዎች ቢሮ ሰራተኞችና ጉዳይ አስፈጻሚዎች የሚፈጽሙት ህገወጥ ተግባር እንቅፋት ፈጥሯል ይላሉ።
ጥሩ ሰዎች የሉም እያልኩሽ አይደለ፣ ግን አብዛኛው ግን በቃ ጥቅሙን እዛው ነጋዴው ላይ አድርጎታል። እምልሽ ለምሳሌ እቃ ቢይዝብሽ ተደራድሮ ይቀበላል እንጂ ወደ መንግስት አያደርሰውም። ሌላው ጉዳይ አስፈጻሚ ጋር ምንድነው ብዙ ነገር የሚገልልሽ ጉዳይ አስፈጻሚ። አንዳንዴ ከላይ የሚመጣብሽ ነገር ትክክል ያልሆነ ነገር ነው። ዝም ብሎ እንትን ይባልና ኦዲት ይባልና 1 ሚሊዮን 2 ሚሊዮን ተብሎ ይመጣብሽ። ያንን ነገር የሚፈቱልን ማን ናቸው? ጉዳይ አስፈጻሚዎች። በ300 እና በ400 ሺህ ብር እንዲያልቅልን ያደርጋሉ። ለራሳቸው 100 ሺህ ብር ይወስዳሉ፣ ለመንግስት 100 ሺህ ክፈሉ ይላሉ። ኦዲት ለአድራጊዎቹ 200 ሺህ ብር ክፈሉ ይባልና በ400 ሺህ ብር ይገላገላሉ። በትክክለኛው እዛች ጋር ኦዲት ተደርጎ የሚመጣብኝ ትክክለኛው ስላልሆነ ማለት ነው። በመሰረቱ ማንኛውም አካል ችግራችሁ ምንድን ነው ብሎ ሊፈታ የመጣ አካል የለም። የሚመጡ አካሎች ምንድን ነው? ባይል ትከፍታለህ፣ ካልከፈት ይታሸጋል።
በሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤ ላይ ከንቲባ አዳነች አቤቤ በመርካቶ የሚገኙ ሁሉም ነጋዴዎች ግብራቸውን በአግባቡ እንዲከፍሉ እየተሰራ መሆኑን መግለጻቸው ይታወሳል።
ገቢ መጨመር አለበት። ግብር መክፈል ያለበት ሁሉም የንግድ ማህበረሰብና ገቢ የሚያገኘው ሰው ሁሉ መሆን ይገባዋልና መርካቶ ላይ ለምን በትክክል ግብር አታስከፍሉም የሚል ጥያቄ ተገቢ ጥያቄ ነው። እኛም ይሄ መሆን አለበት ብለን ሰምታችሁ ይሆናል እንቅስቃሴ ጀምረናል። ስናጠናን የቆየነው መርካቶ ምንድን ነው መርካቶ ውስጥ ያለው ከመርካቶ የሚወጣው እቃ አጠቃላይ ሀገራችን ላይ ነው የሚከፋፈለው። ትልቁ ገበያችን ነው። ለኢኮኖሚያችንም አስተዋጽኦ እያደረገ ያለ፣ በሌላ በኩል ደግሞ ትልቅ መደበቂያ ቦታ ነው ሆኖ ያለው ለህገ ወጥነት ማለት ነው።
መንግስት የተገበረውን የማክሮ ኢኮኖሚ ማሻሻያ ተከትሎ የሀገር ውስጥ ገቢን ለማሳደግ በተያዘው እቅድ መሰረት በተያዘው ዓመት 1.5 ትሪሊየን ብር ይሰበሰባል ተብሎ ይጠበቃል።
ከዚህ ጉዳይ ጋር በተገናኘ በዜና ኢትዮጵያ ላይ ተገኝተው ምላሽ የሰጡን የአዲስ አበባ ገቢዎች ቢሮ ኮሚኒኬሽን ዳይሬክተር ሰውነት አየለ ጉዳዩ ግብርን በተገቢው ከመክፈልና ሕግን ከማስከበር ጋር የተያያዘ መሆኑን ገልጸዋል። ከብልሹ አሰራር ጋር የተያያዙ ቅሬታዎችን በተመለከተ ጠበቅ ያለ የቁጥጥር ስራ ሲሰራ መቆየቱንና ይህም ሰራተኞችን ሙሉ በሙሉ በመቀየርና ግልጽ አሰራርን በመዘርጋት የሚገለጽ መሆኑን ዳይሬክተሩ አብራርተዋል።
ከብልሹ አሰራር ጋር ተያይዞ ቅድም ያነሳሻቸው issue ዎችን የሚያነሱበት ሁኔታ አለ። እሱም ከመፍታትም አኳያ በተለይ መርካቶ አካባቢ ላይ ከዚህ ቀደም የነበሩ ተቆጣጣሪ ባለሙያዎችን ሙሉ ለሙሉ በማስወጣት በአዲስ ባለሙያዎች እንዲተኩ የማድረግ ስራ፣ ክትትልና ቁጥጥር ሲያደርጉም ግልጽ በሆነ area ከየት ተነስተው የት ያደርጋሉ፣ ምን ይከታተላሉ፣ ምን ይቆጣጠራሉ የሚለውን ነገር የሚያይበት ሁኔታ አለ። ከዛ ባለፈ ግን አልፎ ከዚህ ችግር ውስጥ የገባ ደግሞ አካል በፈጻሚ ብቻ ሳይሆን በአመራርም ጭምር ተጠያቂ እንዲሆኑ የተደረገበት ሁኔታ አለ።
ክቡራን ተመልካቾቻችን፣ ለኢቲቪ 57 የተዘጋጀው የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን።